ሀገራችን በደረሰባት ተጽዕኖ ግንባር ለሄዱ ምንሻ አርሶ አደሮች ሰብላቸውን ለመሰብሰብ ነው እዚህ የመጣሁትኝ። እና አሁንም ቢሆን ወደፊት ነገሩ የሚቀጥል ከሆነ፣ ነገሩ ግብ እስከሚመታ፣ እነሱ እስከሚወድሙ ያለብኝን የራሴን ድርሻ መወጣት እስከ ግንባር ድረስ ሄጄ የራሴን ድርሻ ልወጣ ቃል ገብቻለሁ። አሁንም ወደፊትም እሄዳለሁ።
ለዚህ ዘመቻ ያነሳሳን ነገር ቢኖር የሰላም ጉዳይ ነው። የሰላም ጉዳይ እንደሚታወቀው ሰላም ካለ ማንም ሰው መንቀሳቀስ መሄድ ስለማይችል የሰላም ጉዳይ ነው። Plus that ደግሞ እንግዲህ አባቶቻችን እነዚህ አርበኞቻችን በውጊያ ቦታ ነው አጥንታቸውን ደማቸውን እያፈሰሱ እየተዋጉ የሚገኙት። እኛ ደግሞ በአቅማችን ተማሪ እንደመሆናችን መጠን ያለውን ንብረታቸውን ሰብስበን ቀጣይ አገራችን confidential የሚናገሩ ነገር ሰላም ስለምትሆን በዛን ሰዓት የሚያስፈልጋቸውን ግብዓት እንዲያገኙ የእነሱን አዝመራ እየሰበሰብን እንገኛለን። ቀጣይ ወደ ይሄ አይደለም፣ ይሄ በጣም ቀላሉ ነገር ነው። አዝመራ መሰብሰብ ቀላል ነገር ነው። እኔ ከራሴ ጀምሮ ማንኛውም ሰው እስከ ግንባር መዋደቅ ድረስ ማለት ነው፣ ግንባር እስከ መሄድ ድረስ የምናደርገው situation ወይም condition ይኖራል ብለን ብዬ አስባለሁ። እንደኔ አሁን በነገራችን ላይ ሙሉ ወጣት እዚህ ነው ያለው። አባቶቻችን ታላላቅ ሰዎች ናቸው እዛ ሄደው የተዋደቁ ያሉት። ስለዚህ እዚህ ያሉን ወጣቶች በብር እንደ ባንዳ ከመገዛት ይልቅ፣ ነገር ከመተንኮስ ይልቅ እንደዚህ የሄዱትን የሰዎችን አዝመራ በመሰብሰብ፣ ግብዓት በማቅረብ፣ የተለያዩ situation ኦችን ወደ እነሱ set up በማድረግ ማድረግ አለበት ብዬ አስባለሁ።
ሁላችንም እያንዳንዳችን የበኩላችን አስተዋጽኦ ማድረግ ብንችል በየጃምቦ ቤቱ፣ በየጫት ቤቱ፣ በየሺሻ ቤቱ ተቀምጠን ሌላ የማይመለከተንን ነገር ከምንተነትን ይልቅ የእያንዳንዳችን እንዳንድ ዜጋ contribute ብናደርግ በአጭር ጊዜ ውስጥ ጠላታችን ለአንዴና ለመጨረሻ ጊዜ አሳፍረን ግብረ አበሮቹንም ድል ነስተን ወደ ቀድሞ ሰላማችን ተመልሰን ስራችንና አገራችን በሰላም እናስቀጥላለን የሚል እምነት አለኝ።
ማህበርተኛም ተመራሪውም ምንሻውም ሁሉም እየረዳኝ ነው። ሁሉም ነገር ተሰብስቦልኛል። እሱ በሰላም መመለስ ነው እንጂ በዚህ በኩል የከፋኝ ነገር የለም። ሁሉም ተሟልቶልኛል፣ ተሰርቶልኛል። ምንም እኔ ደስተኛ ነኝ። ለመሄዱ አገር እንድትከበርልኝ እፈልጋለሁ። እኔ ያው ተሰብስቦልኛል፣ እንዲበራይልኝ፣ ስንዴውም ሂዶ አሁን ዛሬ ሂዷል፣ ነገ እንዲበራይልኝ እፈልጋለሁ። ማሽላም ተቆርጧ እንዲገለጥልኝ እፈልጋለሁ። ዳጉሳማ እንዲታጨድልኝ እፈልጋለሁ።